الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه، أما بعد. إن شاء الله ሰባተኛውን ሙሐደራ ካቆምንበት እንቀጥላለን። ያው በመጀመሪያው በሰባተኛው ሙሐደራ የመጀመሪያ ክፍል ላይ አላህ ያለ ቦታና ያለ አቅጣጫ ያለ ለመሆኑ አንዳንድ የቁርአን አንቀጾችንና የነቢያችንን ሐዲስ ሰለላሁ ዐለይሂ ወሰለም ጠቅሰን ነበር። እንደዚሁም ደግሞ ታላቁ ሰሐቢይን ኢማም ዓሊ ንግግር፣ እንደዚሁም በዑለማዎች ያመጧቸው የዓቅል ማስረጃዎችንም። ስንቀጥል ተንቢህ ማስጠንቀቂያ ይላል። ኢዛ ቃለት ሙሸቢሃ፣ ሙሸቢሃዎች ካሉ ብለው ካሉ፣ ሙሸቢሃ ብሎ ማለት አላህን በፍጡራን የሚያመሳስሉ፣ አላህን በፍጡራን ባህሪያት የሚገልጹ ናቸው። የጊዜያችን ሙሸቢሃዎችም ወሃቢያ ናቸው፣ ሁላችንም እንደምናውቀው ማለት ነው። እነሱ በሰዎች ላይ ያልሆነን ነገር ለመንዛት ብለው ምን ይላሉ? ላ ይፍሀሙ፣ አንረዳውም እኮ ውጁዱሁ ተዓላ፣ አላህ መኖሩ፣ ቢላ ከሚያ ያለ ርቀትና ወቢላ መካን ያለ ቦታ መኖሩ አንረዳውም፣ በአእምሯችን ልንስለው አንችልም ካሉ፣ ልብ በሉ፣ ጥያቄያቸው እየገባችሁ ነው። እኛ አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው፣ በዚህ ነው በዛ ነው አይባልም ስንላቸው ምን ይላሉ? አላህ ያለ ቦታና ያለ አቅጣጫ ያለ ነው የሚለው ንግግር እኮ አቅላችን በአእምሯችን እንዴት ነው የምንስለው? ልንረዳው እኮ አንችልም ይላል። በመጀመሪያ ጥያቄው ራሱ ወይም ንግግራቸው ውድቅ ነው። አላህ በአእምሯችን የምንስለው ጌታ አይደለም። የአላህ መኖር በአእምሯችን ልናስቀምጠው አንችልም። አላህ በቁርአን ወአነ ኢላ ረቢከ አልሙንተሃ ብሏል። ኡበይ ብን ከዓብ ምን ብለው ነው የፈሰሩት? አላህን አስቦ አንሰላስሎ መድረስ አይቻልም። አንድ ሰው በአላህ ላይ ማሰብ ማንሰላሰል አይችልም። ምክንያቱም አላህ አስበን አንሰላስለን የምንደርስበት ጌታ ስላልሆነ። በዚህ እንደ ጥያቄው ከሆነ አላህ የአላህ መኖር በአእምሮ ስሎ ሊያስቀምጥ ይፈልጋል። ምን ይላል? ያለ ቦታ ነው የሚለው ንግግር በአእምሯችን አይቀበለውም። እንዴት ነው አንድ ነገር ያለ ቦታ የሚለው ብሎ ካለ አላየሃል መልሳችን ምንድነው? ይቃሉ ለሁ ለነሱ ይባላል። إن أردتم بالفهم التصور فمن المخلوق መሳል ከፈለጋችሁ እንላችኋለን። ተሰውር በአእምሯችን እንድትስሉት ከፈለጋችሁ፣ ፈህም ሲባል አንረዳውም ስትሉ፣ በአእምሯችን በአቅላችን ልናስቀምጠው አንችልም ልንስለው አንችልም የሚለውን ፈልጋችሁ ከሆነ እንላችኋለን። فمن المخلوق አላህን ይቅርና ከፍጡራን እንኳን ما يجب الإيمان بوجوده በመኖሩ ማመኑ ግዴታ የሚሆን ነገር አለ። ወላ ዩምኪኑ ተሰውሩሁ ነገር ግን ልንስለው አንችልም። ግልጽ ሆኖላችኋል። እንዴት ነው በአእምሯችን ሳንስል፣ እንዴት ነው በአእምሯችን በቦታ ያለ ቦታ መሆኑን ሳናረጋግጥ ወይም ደግሞ ፈህም ሳናረገው እንዴት ነው አላህ አለ የሚባለው? ይህ እኮ አላህ የለም የሚለውን የሚያስይዝ ብለው ካሉ ማለት ነው። ምን እንላቸዋለን? አላህን ይቅርና ከፍጡራን መካከል እንኳን በአእምሯችን ልንስላቸው የማንችል ነገራቶች አሉ። አለ ማመን ግዴታ ነው፣ አላህ በቁርአን የጠቀሰው ግን በአእምሯችን አንስለውም። እንዴት እንደነበረ መሳል አንችልም። مع أن العقل يثبته ዓቅላችን ግን እንዳለ ያምናል። وهو እሱም الوقت الذي لم يكن فيه نور ولا ظلام ብርሃንና ጨለማ ያልነበረበት ጊዜ፣ فإنهما حادثان ብርሃንና ጨለማ ብሎ ማለት አዲስ ናቸው። አላህ በቁርአን እንዳለው ወጀዐለ الظሉማት والنور ጨለማንና ብርሃንን አደረገ ፈጠረ አለ አላህ በቁርአን። ብርሃንና ጨለማ ከመፈጠራቸው በፊት የሆነ ጊዜ ነበር፣ አላህ የፈጠረው ጊዜ ማለት ነው። ያ ጊዜ ምን አይነት ነው? እስኪ በአእምሯችን መሰል አስበን አንሰላስለን እንደርስበት እንችላለን? ቀንም አይደለም ጨለማም አይደለም። ምን ይባላል? ብርሃንም ጨለማም ያልሆነ ነገር አንችልም መድረስ። ይህ እኮ ፍጡር ነው። ፍጡር የሆነን ነገር መድረስ ካልቻለን እንዴት ነው ፈጣሪያችንን አላህን በአእምሯችን ልንስለው የምንፈልገው? ووجود الله بلا كمية ولا مكان ولا جهة يقبله العقل። ልክ እኛ እነዚህ ነገራቶች ወይም ደግሞ ከጨለማና ብርሃን በፊት ጊዜ ኑሮ ያንን ጊዜ በአእምሯችን ባንስለውም እንኳን አስበን አንሰላስለን እንዴት እንደነበረ ባናውቅም እንኳን እንዳለ ግን እናምናለን። ተጠቅሷል፣ እንዳለ እናምናለን። አሁንም አላህ ያለ ቦታ ያለ አቅጣጫ ያለ ከሚያ ያለ ርቀት መኖሩ አቅላችን ይቀበለዋል። የሙስሊሞች እምነት ነው። ወኢለም ዩምኪን ተሰውሩ በአእምሯችን መሳል ባንችል እንኳን አላህ ያለ ቦታ እንዴት ነው የሚሆነው ብለን በአእምሯችን መሳል ባንችል እንኳን አቅላችን ግን ይቀበለዋል። ምክንያቱም ቦታን የፈጠረው አላህ ነው። ቦታን ከፈጠረ በኋላ ደግሞ ያለ ቦታ ያለ ጌታ ነው።
إذ ليس من شرط الوجود إمكان تصوره። ስለዚህ አንድ ነገር ለመኖሩ የግድ በአእምሯችን መሳል አለብን፣ የግድ በልባችን ምንነቱን ማስቀመጥ አለብን የሚለው ነገር ትክክል አይደለም። ይጽወላችኋል። ያ ጊዜ ነበረ እኮ፣ ነገር ግን በአእምሯችን ስለን አንሰላስለን እንደርስበት አንችልም። ከጨለማና ብርሃን በፊት የነበረው ጊዜ ያ ጊዜ የለም ማለት ነው አይደለም፣ ነበረ። አሁንም አላህን በአእምሯችን መሳል አልቻልንምና የለም ማለት አይደለም። ግልጽ ነው። إخوة الإيمان። ይህ አፍን የሚያስይዝ ንግግር ነው ወይንም ደግሞ መልስ ነው። ስለዚህ እንደዚህ ብለው ለሚፈጥሩት ውዥንብር በዚህ መልኩ እንመልስላቸዋለን ማለት ነው። ومحور اعتقاد المسلم የሙስሊሞች እምነት የሚያጠነጥነው ደግሞ على العقل السليم ደህና በሆነ ዓቅል ላይ ነው። الذي هو شاهد መስካሪ የሆነ على صحة الدين ዲን ትክክል ለመሆኑ ዲን ትክክል እንደሆነ ዓቅል ይመሰክራል። በአእምሮ ነው የሙስሊሞች አእምሯቸውን ይጠቀሙበታል። ልብ በሉ፣ እኛ ሱና ትክክል እንደሆነ ቁርአን ሐዲስ ትክክለኛ እንደሆነ ያመንበት ለምንድን ነው? አእምሯችን ስለተቀበለው አይደል? አዎ አእምሯችን ስለተቀበለው፣ አእምሯችን እውነት ነው እኮ ብሎ ስለመሰከረልን ነው። ስለዚህ ሙስሊሞች አእምሯቸውን ነው መጠቀም ያለባቸው፣ ወለይሰ ዐለል ወህም ምናባቸውን ወይም ሐሳባቸውን አይደለም መጠቀም ያለባቸው። ሊአነ الوهم ምክንያቱም ምናብ የሚባለው የተሰወሩ አሽያአ ላ ሐቂቀተ ለሃ እውነታ የሌላቸውን ነገራቶች ነው የሚስለው። ወሚሳሉ ዛሊከ ለምሳሌ ይህንን ካየን ለው ነዘረ ኢንሳን አንድ ሰው ከተመለከተ ኢለል ባሕሪ ወደ ባህር ዐንደ ልጉሩቢ የፀሐይ ብርሃን በምትገባበት ሰዓት ወደ ባህር ከተመለከተ የባህሩ ዳርቻ ደግሞ አይታይም። የዚህን ጊዜ ወህሙ ምን ይለዋል? ምናቡ የቁሉ ለሁ እነ ሰማእ ሙልተሲቀቱን ቢልባሕር ሰማይ እኮ በባህሩ ሙልተሲቃ ናት፣ የተጣበቀች ናት፣ ሰማይና ባህሩ ተገናኝቷል ይለዋል። ወህሙ የሚመስለው እንደዚያ ነው። የባህሩን ዳርቻ ስለማያየው ሰማይና ባህሩ የተያያዘ ይመስለዋል። ወኢነ ሸምሰ ተንዚሉ ፊል ባሕር ፀሐይ ደግሞ ወደ ባህሩ የምትገባ ይመስለዋል። ያቺ ወህሙ ላኪን الواقع غير ذلك ነገር ግን ክስተቱ የሚከሰተው እንደዚህ አይደለም፣ ከዚህ ውጭ ነው። ፀሐይ ወደ መግቢያዋ ትገባለች ትቀጥላለች እንጂ ባህሩ ላይ አትገባም፣ ባህሩ ውስጥ አትገባም። ሰማይና ባህርም አልተገናኙም። የባህሩን ዳርቻ ስላላየ ነው እንጂ ሰማይና ባህሩ አልተገናኙም፣ አልተጣበቁም። ይህ ወህም ይባላል፣ ምናብ ይባላል። ወህሙ እንደዛ ቢለውም ባህሩና ሰማይ የተጣበቀ መስሎት ይቺ ፀሐይ ባህሩ ውስጥ የምትገባ ቢመስለውም ሐቂቃው ግን እንደዛ አይደለም። ስለዚህ ወህም የሚባለው የሕኩሙ ስለሚፈርድ ዐላ ማ ለም ዩሻሂድሁ ያላየውን ነገር ቢሑክሚ ማ ሻሀደሁ ያየውን ነገር በመመርኮዝ ያላየውን ነገር ስለሚመሰክር በወህም ወህምን ልንከተል አይገባም፣ ሐሳባችንን ልንከተል አይገባም። ለምሳሌ አንድ ሰው እኛ ፊት መጣና የሆነን ሰው ስም ጠቀሰልን። እገሌ የሚባለው ሰው ታውቁታላችሁ አለ። ባናውቀውም ባናየውም እንኳን እንስለዋለን። ለምንድን ወህማችን ይስለዋል። ለምንድን ነው የሚስለው? እንደሱ አይነት ሰው አይቶ ስለሚያውቅ ያያቸውን ሰዎች ተመረኮዘና ሰው ከሆነ እንደነሱ ነው ብሎ ይስለዋል። ገብቷቸዋል። ወህም እንደዚህ ነው። ፈየሕኩሙ ስለዚህ ፍርዱ ምንድነው? በአላህ ዙሪያ ከታየው ቢአነ አላህ መውጁድን ቢመካን አላህ በቦታ ነው ብሎ ነው የሚፈርድ ወህም ማለት ነው። አላህ ቦታ ላይ ያለ ነው ብሎ ነው የሚፈርድ። ምክንያቱም ያለ ቦታ አንድ ነገር መኖሩ ሊስለው አይችልም ወህም። ስለዚህ በሰው ስለሆነ የለመደው ነገራቶችን በቦታ እያየ ስለሆነ የለመደው አላህማ በቦታ ላይ የሚሆን ብሎ ነው የሚፈርድ ወህም ማለት ነው። አማ العقل السليم እውነተኛና ደህና የሆነ አእምሮ ግን ፈየቅዲ ይፈርዳል ቢአነ الذي خلق المكان ቦታን የፈጠረ ጌታ ካነ መውጁደን ቀብለ المكان ከቦታ በፊት ነበር ብሎ ይፈርዳል። ቢላ መካን ያለምን ያለ ቦታ። አቅል ያለው ሰው እንደዚህ ነው። ቦታን የፈጠረው እሱ ነው። ቦታን ከመፍጠሩ በፊት ያለምን ነበር? ያለ ቦታ። አቅሉ ነው እንደዚህ የሚለው። ፈከማ ሰሐ ይለዋል ደግሞ ልክ ትክክል እንደሆነ ሁሉ ውጁዱሁ መኖሩ ተዓላ የአላህ መኖር ቀብለ ኸልቅ ልመካን ቦታን ከመፍጠሩ በፊት ቢላ መካን ያለ ቦታ መኖሩ አእምሯችን የሚቀበለው ከሆነ ቦታን የፈጠረው አላህ ነው። ቦታን ከፈጠረ በኋላ ያለ ቦታ ነው ያለው መባሉ ለአእምሯችን ከተቀበለው ፈከዛሊከ እንደዚሁም የሲሑ ውጁዱሁ ተዓላ የአላህ መኖር ይበቃል ባዕደ ኸልቅ ልአማኪን ወልጂሃት ቦታዎችንና አቅጣጫዎችን ከፈጠረ በኋላ ቢላ መካን ወጂሃ ያለ ቦታና ያለ አቅጣጫ። ቦታና አቅጣጫን ከመፍጠሩ በፊት ያለ ቦታ ነበር። ቦታና አቅጣጫን ከፈጠረ በኋላ ያለ ቦታና ያለ አቅጣጫ ያለ ጌታ። ግልጽ ነው። የኢኽወተል ኢማን ያኒ በዚህ ላይ ልናስተነትን ይገባል። ወህምና አቅል የሚባለው ወሃቢያዎች አላህ ያለ ቦታ ያለ ነው የሚለው ንግግር ውድቅ ነው የሚል ወይም የፈላስፋዎች እምነት ነው የሚሉ ለምንድን ነው? ወህማቸውን ስለሚከተሉ ነው።
ምክንያቱም እንዴት አድርገው አላህ ያለ ቦታ ነው ብለው በአእምሯቸው ሊስሉት ይችላሉ? አንድ ነገር በቦታ ነው ከተባለ ግን ወህሙ ወይም ደግሞ ሀሳብ ባየው ነገር ተመርኩዞ በቦታ ነው ብሎ ይቀርጸዋል። በአእምሯችን ከስተነተንን ግን አላህ በቁርአን ወኸለቀ ኩለ ሸይእ ብሏል። ሁሉንም ነገር ፈጠረ። ከሁሉም ነገር ውስጥ ምን አለ? ቦታ። ቦታን የፈጠረው አላህ ነው። ቦታን ከመፍጠሩ በፊት ያለ ምን ነበር? ያለ ቦታ። ቦታን ከፈጠረ በኋላ አሁንም ያለ ቦታ ያለ ጌታ። አላሁ መውጁዱን ቢላ መካን። ወሃዛ ይህ ደግሞ አላህ ያለ ቦታ ያለ ነው የሚለው ንግግር ላ የኩኑ ነፍየን ሊውጁዲህ ተዓላ፣ አላህ ለመኖሩ መካድ አይሆንም። አላህ የለም የሚለውን ያስይዘ ነው። ይህ ከሆነ አላህ ተዓላ ቦታና አቅጣጫን ከመፍጠሩ በፊት የለም የሚለውን ያስይዛል። ከማ ዘዓመት ሙሸቢሀት ልዋሃቢያ፣ ሙሸቢሃዎችና ዋሃቢያዎች እንዳሰቡት፣ ዋሃቢያዎች እንደሚመስላቸው አላህ ያለ ቦታ ያለ ነው የሚለው ንግግር የአላህ መኖርን መካድ አይደለም። አለዚነ ተቢዑ ልዋህም፣ ዋሃቢያ ብሎ ማለት ወህማቸውን የተከተሉ ናቸው፣ ሐሳባቸውን የተከተሉ ናቸው። ወህማቸው ሐሳባቸው አላህ ያለ ቦታ ያለ ነው የሚለው አልቀረጸላቸውም፣ አላስቀመጠላቸውም። ምክንያቱም በቦታ ነው ሲሉ ነውና በአእምሯቸው የሚቀርጹት ያለ ቦታ ነው የሚለው አላስቀመጠላቸውም፣ ለእነሱ አልተመቻቸውም። ስላልተመቻቸው ይህ እምነት የፈላስፋዎች እምነት ነው አሉ። አላህ በቁርአን ለአይሁዳዎች የወረደው ለእነሱ ነው። አፈቱእሚኑነ ቢበዕድ ልኪታብ ተብሎ ወተክፍሩነ ቢበዕድ፣ በከፊሉ አናቅጽ ታምኑና በከፊሉ ደግሞ ትክዳላችሁ። በፈለጉት ያምናሉ፣ በፈለጉት ይክዳሉ። ወሃቢያና ሙሸቢሃ ብሎ ማለት ደግሞ ወሁም ዱዓት ተጣሪዎች ናቸው። ኢለ ተጅሲሚ ፊ ሀዘ ልዐስር፣ በጊዜያችን አላህን አካል ነው እያሉ የሚጣሩ እነሱ ናቸው የጊዜያችን ሙሸቢሃዎች ማለት ሙጀሲማዎች። አላየሃል በአሁኑ ሰዓት ተከፋፍለዋል። ኢኽዋንያ አሉ፣ ሙጀሲማ አሉ፣ ሙሸቢህ የሆኑ አሉ፣ ወሃቢያ የተለያየ ፊረቅ አላቸው። አላ አይ ሓል ዓቅል ያለው ሰው ትክክለኛ አእምሮ ያለው ሰው አላህ ያለ ቦታ ያለ መሆኑን ያረጋግጣል። ዓቅል ከሌለው ግን የሚገርማቸው ሰዎች በዓቅላቸው እንዳይጠቀሙ ድፍን ሲያደርጉባቸው ይላሉ፣ ዓቅል አእምሮ አትበል፣ ቀጥታ ቁርአንን ተመልከት፣ አርረሕማኑ ዐለል ዐርሽ እስተዋ ብሎ ይላሉ። ላ ያ የራሱ የሆነ ተፍሲር አተረጓጎም አለው፣ የራሱ የሆነ አካሄድ አለው። ነገር ግን ዓቅሉን ይጠቀምበት። ታዲያ ወደ እስልምና ዓቅሉን ባይጠቀምበት ነው እንዴት ወደ እስልምና ገባ? ዓቅሉ እኮ እስልምና እውነታ ነው ስላለው ነው ወደ እስልምና የገባው። ስለዚህ አላህ በቁርአን ለዚህ ነው አፈላ ተዕቂሉን የሚለው፣ አታስተነትኑም ምን እያለ አላህ እኛ የሰው ልጆችን በቁርአን ይጠቅስልናል ማለት ነው። አላይሃል አላህ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ለመሆኑ ነቀለ ልኢማም አቡ መንሱር አልበግዳዲ፣ አቡ መንሱር አልበግዳዲ ያስተላልፈዋል። ታላቅ ዓሊም ናቸው አቡ መንሱር የሚባሉት። ምንን ነው ያስተላለፉልን? ኢጅማዕ አልሙስሊሚነ ሰለፊህም ወኸለፊህም፣ የሙስሊሞችን ስምምነት የሰለፎችንም የኸለፎችንም። ሰለፍ ብሎ ማለት ከ300 ዓመተ ሂጅራ በፊት የነበሩ ናቸው። አፍወን በ300 ዓመተ ሂጅራ ውስጥ የነበሩ ናቸው። ኸለፍ ማለት ደግሞ ከ300 ዓመተ ሂጅራ በኋላ የመጡ ናቸው። የሰለፍና የኸለፍ ዑለማዎች ስምምነት እንዳላቸው የሙስሊሞች ዑለማዎች እንደተስማሙ አስተላለፉ። አላ አነ አላህ መውጁድን ቢላ መካን ወጅሃ፣ አላህ ያለ ቦታና ያለ አቅጣጫ ለመሆኑ በዚህ ላይ ስምምነት እንዳደረጉ ሲያስተላልፉ ምን አሉ? ፈቃለ ማ ነሱሁ፣ ገለጻቸው ኪታባቸው ላይ የገለጹት ምንድን ነው? ምን አሉ? ወአጅመዑ አሉ፣ ተስማሙ። አይ አህሉ ሱና ወልጀማዓ፣ አህሉ ሱናዎች ተስማሙ። በምን ላይ ነው የተስማሙ? በምን ላይ ነው ስምምነት ያደረጉ? ዑለማዎች በሙሉ ነው የዑለማዎችን ስምምነት እየገለጹ ነው። አላ አነሁ እሱ አላህ ከ1000 ዓመት በፊት የነበሩ ናቸው። የዑለማዎችን ስምምነት የሰለፍ ዑለማዎችን የኸለፎችን እየገለጹልን ነው። አላሁ ተዓላ ላ የሕዊህ መካን፣ ስምምነቱ በምንድን ነው? አላህ ቦታ እንደማያካብበውና ወላ የጅሪ ዐለይህ ዘማን፣ ዘመንም እንደማይፈራረቅበት ጊዜያትም እንደማይተላለፉበት የሙስሊሞችን ስምምነት አስተላለፉ። ያኒ ይህ ማለት ምን ማለት ነው? የሰለፍና የኸለፍ ዑለማዎች አላህ ያለ ቦታ መኖሩንና አላህ ጊዜያት እንደማይተላለፉበት ተስማምተዋል። ያኒ ይህ ማለት ምን ማለት ነው? አላህ ያለ ቦታ ያለ ነው ማለት ነው። ይህ ደግሞ ትልቅ ማስረጃ ነው። ኢጅማዕ የሙስሊሞች ስምምነት ትልቅ ማስረጃ ነው። ሙስሊሞች የተስማሙበትን ነገር ደግሞ አይ ይሄ የፈላስፋዎች እምነት ነው ማለት ሙስሊሞችን ማስከፈር ነው። አላህ በቁርአን ምን ይላል? ወየተቢዕ ገይረ ሰቢል ልሙእሚኒነ ንወሊሂ ማ ተወላ ወኑስሊሂ ጀሀነመ ወሳአት መሲራ። ከሙስሊሞች መንገድ ውጭ ያለውን የተከተለ ጀሀነም እንደሚቀምስ የገለጸልን ነው አላህ። ከሙስሊሞች መንገድ ውጭ የተከተለን ማለት ምን ማለት ነው? ስዩጢ ምን አሉ? ሙስሊሞች የተስማሙበትን ነገር ማለት ነው። ስለዚህ ሙስሊሞች አላህ ያለ ቦታ ያለ መሆኑን ተስማምተዋል። አንድ ሰው አላህ ያለ ቦታ ያለ ነው የሚለው ንግግር የሙስሊሞች እምነት አይደለም ካለ ያስከፈረው ዑለማዎችን ሙስሊሞችን እንጂ ሌላን ሰዎች አይደለም። ስለዚህ አላህ ያለ ቦታ ያለ ለመሆኑ ትልቅ ማስረጃ ነው ማለት ነው። ሙስሊሞችን እምነት መጣስ አይቻልም። የሙስሊሞችን ስምምነት መጣስ አይቻልም። ማን ነውና ነው ዑለማዎች ታላላቅ ሰዎች የተስማሙበትን ነገር መጥቶ አይ ትክክል አይደለም የሚል፣ ይህ ትክክል አይደለም የሚል ሰው፣ አላህ ያለ ቦታ ነው ያለው የሚለውን ንግግር ያልተቀበለ ሰው ከዑለማዎች ወይም ደግሞ ከሙስሊሞች አይመደብም። ምክንያቱም ሙስሊሞች ዑለማዎች የተስማሙበትን ነገር የጣሰ የተጋጨ ሙስሊም አይደለም። ኢንተሀ አልአምር። እዚህ ላይ ነገሩ አበቃ። ስለዚህ አላህ መውጁዱን ቢላ መካን። ወቃለ ኢማም አቡ ሐኒፋ፣ እንደገና ኢማም አቡ ሐኒፋ ምን አሉ? መን ቃለ፣ ኢማም አቡ ሐኒፋ ሁላችንም እናውቃቸዋለን፣ ታላቅ ዓሊም ናቸው። ምን አሉ? መን ቃለ ያለ ሰው ላ አዕሪፉ ረቢ ጌታዬን አላውቅም፣ አፊ ሰማይ አም ፊል አርድ ሰማይ ነው ያለው ወይንስ ምድር ያለ ሰው ፈሁወ ካፊር፣ ካፊር ነው፣ ሙስሊም አይደለም አሉ። ወከዛ መን ቃለ ኢነሁ ዐለል ዐርሽ እንደዚሁ ከዓርሽ በላይ ነው ያለ ሰውም ሙስሊም አይሆንም። ወላ አድሪ ልዓርሹ አፊ ሰማኢ አም ፊል አርድ ዓርሽ ደግሞ ሰማይ ላይ ይሁን መሬት ላይ ይሁን አላውቅም ያለም ይከፍራል። ለምንድን ነው የሚከፍረው? ሊአነሁ ጀወዘ ሊልሐቅ መካና ለአላህ ሐቅ ሲባል ላይ አላህ ነው፣ ለጌታችን ለአላህ ቦታን ስለሰጠ ሙስሊም አይሆንም። አላህን ከዓርሽ በላይ ካለ እንደዚሁም ደግሞ ዓርሽ ሰማይ ላይ ይሁን ምድር ላይ ይሁን አላውቅም ካለ ከእስልምና ይወጣል። ለምን ነው? ለአላህ ቦታ ስለሰጠ። አንዳንዶች እዚህ ላይ ማወናበጃ ብለው የሚያወሯት ወሬ ያለች የአቡ ሐኒፋ ማለት ነው። ያኔ ወሃቢያዎች ቀይረው ያስቀምጧታል። ምን አሉ? አንድ ሰው አላህን ከዓርሽ በላይ ነው ካለ በኋላ ዓርሽ ሰማይ ይሁን መሬት ላይ ይሁን አላውቅም ካለ ይከፍራል ያሉት ለምንድን ነው? ዓርሽ በላይ መሆኑ የተረጋገጠ ነገር ስለሆነ ነው። አላህ በላይ መሆኑን ማመን ስላለበት ነው ይላሉ። ላ፣ ይህ የራሳቸው መንገድ ነው፣ ራሳቸው ያመጡት አፈሳሰር ነው እንጂ አቡ ሐኒፋ አላህ ያለ ቦታ ያለ ጌታ ለመሆኑ ለመግለጽ ነው፣ መሆኑን ለመግለጽ ነው። እሳቸው ራሳቸው አላሁ መውጁዱን ቢላ መካን ብለዋል። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው ብለዋል። አላ አይ ሓል አላሁ መውጁዱን ቢላ መካን አላህ ያለ ቦታ ያለ ነው። ወሁወ ዓሊሙን ቢኩል መካን እሱ ደግሞ በየቦታው ያለውን ነገር አዋቂ ነው። ወላ ዩቃሉ አላሁ መውጁዱን ፊ ኩል መካን አላህ ያለ ቦታ ነው ያለ ነው እንጂ የሚባለው አላህ በየቦታው ነው ያለም አይባልም። አላህ እዚህ ያለ እዛ አለ ዓለም ሞልቷታል አይባልም። ወሑክሙ መን የቁል አላሁ ፊ ኩል መካን አንድ ሰው አላህ በየቦታው ነው አለ የሚል ከሆነ አተክፊር፣ ይህ ሰው ሙስሊም ሊሆን አይችልም። ቦታን የፈጠረ ጌታ እንዴት ነው በየቦታው የሚሆነው? إن كان يفهم من هذه العبارة أن الله بذاته منبت أو حال في كل مكان አላህ በሁሉም ቦታ አለ አለ። በሁሉም ቦታ አለ ሲል ደግሞ አላህ በየቦታው የተሰራጨና የተበታተነ የገባ ነው ብሎ ካመነ፣ እዚህም እዚያም እዛም አለ ብሎ ካመነ ሙስሊም አይሆንም። أما إن كان يفهم من هذه العبارة ነገር ግን አላህ በሁሉም ቦታ ነው ያለ ሲል የሚረዳው ከዚህ ንግግር أنه تعالى مسيطر على كل مكان وعالم بكل مكان فلا يكفر። አላህ ተዓላ በሁሉም ቦታ ያለውን ይቆጣጠራል፣ በሁሉም ቦታ ያለውን ያውቃል የሚለውን ከሆነ ሙስሊም ነው ይህ ሰው አይከፍርም። አማ አላህ ተዓላ በሁሉም ቦታ ነው ብሎ በየቦታው ተሰራጭቷል፣ እዚህም እዛም አለ ብዙ አላሆች አለ የሚል ከሆነ ሙስሊም አይደለም። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። وهذا قصد كثير ممن يلهج بهذه الكلمة ብዙ ሰዎች ደግሞ አላህ በሁሉም ቦታ ነው ሲሉ የሚፈልጉት ይህንን ነው። ያኔ አላህ በሁሉም ቦታ ያለውን አዋቂ ነው እንጂ እዚህም እዛም አለ የሚለውን አይፈልጉትም። ነገር ግን ስላልፈለጉበት አይከፍሩም ቢባልም ወየጅቡ ነህዩ عن هذه العبارة على كل حال ከዚች ዒባራ ከዚች ቃል መከልከል አለብን። አላህ በሁሉም ቦታ ነው እንዳይሉ ሙስሊሞችን ማስጠንቀቅ አለብን። لأنها ليست صادرة عن السلف ምክንያቱም ከሰለፎች የመጣች ዓቂዳ አይደለችም። በል عن المعتزلة ዓቂዳ የመጣች ከሙዕተዚላዎች ናቸው። أعداء دين الله ሙዕተዚላ ብሎ ማለት እንደ ውሃብያ የኢስላም ጠላቶች ናቸው። ከሙዕተዚላዎች ነው ይህ ንግግር የመጣ አላህ በየቦታው ነው ያለ የሚለው። ከዚያም ከሙዕተዚላዎች ተወስዶ ثم استعملها جهلة العوام ተራ ጃሂሎች መጠቀም ጀመሩ። አላህ በሁሉም ቦታ ነው ያለ ይላሉ። ምን ማለት ነው? ምንን ነው የምትረዱት ሲባሉ ምን ይላሉ?
አላህ በሁሉም ቦታ ያለውን ያውቃል ማለት ነው እንጂ እዚህም እዛም አለ ማለት አይደለም ብለው ይናገራሉ። እነዚህ ሰዎች ከፈሩ ወይንም ደግሞ እስልምናቸውን ለቀቁ አንልም፣ ነገር ግን እንከለክላቸዋለን። ምክንያቱም ኢስላም እንዲህ አይነት ንግግር እንድነጋገር አላስተማረምና። ስለዚህ አላህ ያለ ቦታ ያለ ጌታ ነው። ታዲያ ወሁወ ማዕኩም አይነማ ኩንቱም የሚለው ንግግር ምን ማለት ነው? ይህ አንቀጽ ዛሂሩን ስንመለከት አላህ በያላችሁበት አለ ነው የሚለው ዛሂሩ ግልጽ ማለት ነው። ነገር ግን እንደ ዛሂሩ እንደ ግልጽ ሳይሆን የምንወስደው በትክክለኛ ትርጉሙ ነው። ፈለይሰ ማዕናሁ ትርጉሙ አይደለም አነ አላህ የኩኑ ቢዛቲሂ ማዕኩም አይነማ ኩንቱም፣ አላህ ራሱ መጥቶ በያላችሁበት ይሆናል ማለት አይደለም። ላ ኢነማ ማዕናሁ ይልቁንስ ትርጉሙ አነ አላህ ዓሊሙን አላህ አዋቂ ነው ማለት ነው። ቢኩል መካን ቢኩም አይነማ ኩንቱም ስለ እናንተ አዋቂ ነው፣ የትም ብትሆኑ ስለ እናንተ አዋቂ ነው ማለት ነው እንጂ አላህ በየቦታው አለ ማለት አይደለም። ይህን ደግሞ በይሀቂ ናቸው ማዕዳን አልዓቢድ ከሚባሉ ሰው እያስተላለፉ በይሀቂ ማዕዳን አሉ ብለው ተናገሩ። ምን አሉ ማዕዳን? ሰአልቱ ሱፊያን አተውሪ፣ ሱፊያን አተውሪ የሚባሉ ታላቅ ዓሊምን ጠየቅኩ አሉ። عن قول الله عز وجل ስለ አላህ ንግግር وهو معكم أينما كنتم ስለሚለው ንግግር ጠየቅኩና አላህ ከእናንተ ጋር ነው ሲባል ምን ማለት ነው ብዬ ጠየቅኩ። ዒልሙሁ አሉኛል። ዛሂሩ ማለት እውቀቱ ነው እንጂ አላህ እኛ ጋር በያለበት አለ ማለት አይደለም። ስለዚህ ወለይሰ ቢሙስሊሚን ሙስሊም አይሆንም አንድ ሰው መን ያዕተቂዱ የሚያምን ከሆነ አነ አላህ ሸይኡን ከልሀዋ አላህ እንደ አየር የሆነ ነገር ነው ብሎ ካመነ፣ የምለው ጉርፈተን አንድ class ውስጥ አንድን class የሚሞላ ነው ብሎ ካመነ፣ أو مسجدا ወይም ደግሞ መስጂድን የሚሞላ ነው ብሎ ካመነ፣ أو كعبة ወይም ደግሞ ካዕባ ውስጥ የተቀመጠ ካዕባን የሞላ ሰውዬ ነው ብሎ የሚያምን ከሆነ፣ أو عرشا ወይም ዓርሽን የሞላ ከዓርሽ ላይ የተቀመጠ አካል ነው ብሎ የሚያምን ከሆነ ሙስሊም አይሆንም። لكن እዚህ ላይ ونسمي እንጠራለን المساجد بيوت الله መስጂዶችን የአላህ ቤት እንላቸዋለን። لا لأن الله يسكنها መስጂዶችን የአላህ ቤት ስንላቸው ግን አላህ እዛ ውስጥ ይኖራል ማለት አይደለም። لا بل لأنها أماكن معدة لذكر الله وعبادته ይልቁንስ የአላህ ቤት ብለን የምንጠራት ለምንድን ነው መስጂዶችን የምንጠራቸው? ለአላህን ለማውሳትና አላህን ለማምለክ የተገነቡ ቤቶች ስለሆኑ ነው እንጂ አላህ እዛ ውስጥ ይኖራል ማለት አይደለም። وكذلك እንደዚሁም نسمي الكعبة ካዕባን እንጠራለን بيت الله بيت الله ብለን የአላህ ቤት ብለን እንጠራዋለን ካዕባ። لأنها بيت مشرف عند الله እንደዚህ ብለን የምንጠራት ደግሞ አላህ ዘንድ የተላቀች ቤት ስለሆነች ነው እንጂ አላህ ካዕባ ውስጥ ይኖራል ማለት አይደለም። ونقول في العرش إنه جرم كبير ስለ ዓርሽ ከተባለ ደግሞ ዓርሽ جرم كبير ትልቅ አካል ነው። ዓርሽ የሚባለው ከጀነት በላይ ነው ያለው፣ ከሰባት ሰማያት በላይ ከጀነት በላይ በላይኛው ዓለም ካሉት ነገራት የመጨረሻው ዓርሽ ነው፣ ከሚዳሰሱ አካላቶች ማለት ነው። ይህ ዓርሽ ከፍጡራን ሁሉ ግዙፍ እሱ ነው። በግዝፈት ዓርሽን የሚያክል የለም። أعده الله ليطوف به الملائكة አላህ ይህን ዓርሽ ያዘጋጀው ለምንድን ነው? መላኢካዎች ጠዋፍ እንዲያደርጉበት እንዲዞሩት ነው። كما نطوف بالكعبة እኛ ሰዎች ካዕባን እንደምንዞረው ሁሉ ዓርሽን መላኢካዎች ይዞራሉ። ይህን አስመልክቶ ኢማሙ ዓሊ ምን አሉ? إن الله خلق العرش إظهارا لقدرته አላህ ዓርሽን የፈጠረው ችሎታውን ለማሳየት ነው። لا ليتخذه مكانا لذاته ቦታ አድርጎ ሊይዘው አይደለም። ዓርሽን የመሰለ ፍጡር በመፍጠሩ አላህ ችሎታውን ግልጽ ሊያደርግ ነው እንጂ አላህ መቀመጫ ቦታ አድርጎ ሊይዘው አይደለም። ችሎታውን ለማን ነው ግልጽ የሚያደርግ? አንደኛ መላኢካዎች፣ እዛ የሚዞሩት መላኢካዎች ዓርሽን ሲዞሩ መጨረስ ያቅታቸዋል። በጣም ይገረሙና ለአላህ ያላቸው የቂን ይጨምራል፣ ለአላህ ያላቸው እምነት ይጨምራል። ችሎታቸው የአላህን ችሎታ እነሱ ያዩታል። ሌላው ደግሞ እኛ የዓርሽን ግዝፈት ስንሰማ የአላህን ሀያልነት እንረዳለን። ስለዚህ ዓርሽ ትልቅ አካል ነው። አላህ የፈጠረው ችሎታውን ግልጽ ለማድረግ ነው እንጂ ቦታ አድርጎ ሊይዘው አይደለም። ምክንያቱም አላህ ያለ ቦታ ያለ አቅጣጫ ያለ ጌታ ነው። አላሁ መውጁዱን ቢላ መካን ከሊመቱን ረፈዕናሃ ፈረፈዐትና። አላህ በሰማነው ተጠቃሚዎች አድርገን። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።